ኢትዮጵያ የዓለም የሰራተኞችን ቀን ለ46ኛ ጊዜ አከበረች። የዓለም የሰራተኞች ቀን በዓለም 132ኛ ጊዜ፣ በኢትዮጵያ ደግሞ ለ46ኛ ጊዜ የኮሮና ወረርሽኝን እየተከላከልን በመደራጀት ለሰላምና ምርታማነት እንሰራለን በሚል መሪ ቃል ነው የተከበረው። የአዲስ አበባ ከተማ አስተዳደር ሰራተኞችና ማህበራዊ ጉዳይ ቢሮ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጋር በመሆን ባዘጋጁት መድረክ የተገኙት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ለሰራተኛው መብትና ጥቅም መረጋገጥ መደራጀት ወሳኝ ነው ብለዋል። በኢትዮጵያ የተለያዩ አካባቢዎች የሚታዩ የሰላምና ጸጥታ መደፍረስ ችግሮችን ለመፍታት ሰራተኞች እንደ አንድ የማህበረሰቡ ክፍል የመፍትሄ አካል ሊሆኑ እንደሚገባ ነው የጠቆሙት። በሀገሪቱ የሚገኙ ሰራተኞች ወጥቶ መግባትና ሰርቶ መብላት የሚችሉት ሰላም ሲኖር በመሆኑ ሰራተኛው ለሰላም ከመቼውም ጊዜ በበለጠ ትኩረት ሊያደርግ ይገባልን ብለዋል። በአንዳንድ የግል ድርጅቶች፣ የኢንዱስትሪ ፓርኮች እንዲሁም የመንግስት የልማት ድርጅቶች የሰራተኛውን መብት ያለማክበርና የመደራጀት መብቱን እንዳይጠቀም እያደረጉት በመሆኑ መንግስትና የሚመለከታቸው አስፈጻሚ አካላት ይህንን ተከታትለው የሰራተኛውን መብት እንዲያስከብሩ አቶ ካሳሁን ጥሪ አቅርበዋል። የኢትዮጵያ አሰሪ ፌዴሬሽኖች ኮንፌዴሬሽን ፕሬዚዳንት አቶ ታደለ ይመር በበኩላቸው የአሰሪና ሰራተኛው ጤናማ የስራ ግንኙነት ለኢንዱስትሪው እድገት ወሳኝ በመሆኑ በስራ አካባቢያችን ላይ የማህበራዊ ምክክር አሰራርን በማጠናከር ልንቀጥል ይገባል ብለዋል። በመድረኩ የተለያዩ የመንግስት ባለስልጣናትና በተለያዩ ተቋማት የሚሰሩ የሰራተኛና ባለድርሻ አካላት ተገኝተዋል።